እኔ እንኳን የ postmodernism chaos ከሚጠሉ ብቻ ሳይሆን ከሚቀፋቸው ሰዎች መሀል ነኝ እና ምክንያቱም ለዛም ነው ወደዚህ የመጣው። በ30 40 ደቂቃም ሳልጨርስ ለውይይት የሚሆን የ systems thinking መነሻዎች እሰጣለሁ። ነገር ግን ለ I think ቴሌግራም page ኣችሁ ላይ ሊያደርገው ይችላል ዮናስ።
አድርጌው።
መጽሐፌን soft copy ሰጥቻለሁ። ስለዚህ anybody ሊያነብ ይችላል ያንን መጽሐፍ። Systems thinking በአማርኛ በደንብ ጥረት አድርገናል። Systems thinking ን ለማስተዋወቅ ለኢትዮጵያ በአጠቃላይ። መጽሐፉ የዛሬ 13 14 ዓመት 2003 ነው የታተመው። ምናልባትም እዚህ ሀገር ጥሩ ኮፒ በብዛት ከተሰራጨ መጽሐፎች መሀል ነው። 50,000 ኮፒ ተሸጠ። 50,000 ኮፒ የተሸጠው መጽሐፉ በጣም ጥሩ ስለሆነ ነው ወይስ ሌላም ነገር ተጨምሮ ነው የሚለውን ግን ለእናንተ ፍልስፍና ለመተው story ውን ብቻ እነግራችኋለሁ። የዛሬ 10 ዓመት ከኪሴ አውጥቼ በደንብ አስታውሳለሁ። ህትመት ያኔ ርካሽ ነበረ። የዛሬ 14 ዓመት ማለት ነው፣ 2003፣ 110 ሺህ ብር አውጥቼ 11 ብር ነበር የአንድ ኮፒ ዋጋ። 10,000 ኮፒ አሳተምኩ። እና ያው እኔ በስልጠና በምን በምን እታወቅ ስለነበረ እኔ by profession ሐኪም ነኝ። ጥቁር አንበሳ ነው የተማርኩት። ሕክምና አንድ 5 6 ዓመት ከሰራ በኋላ ኤድስ ፕሮግራሞች ላይ ነው የሰራሁት። ኤድስ ፕሮግራሞች ላይ ሰራ ደግሞ ለካ ጥያቄው medicine ሳይሆን ጥያቄው philosophy፣ how people see themselves, how they value their life, how they decide on critical issues like sex፣ ያ ነበር ለካ ጥያቄ። ስለዚህ ሳልፈልገው ሳላስበው ወደ ፍልስፍና ሳብ ሳብ ተደረግኩና ወደ እነ ዮናስ ትምህርት ቤት ወደ objectivism ምናምን በግልጽ ገባው ማለት ነው። ስለዚህ proud objectivist ነኝ። በዛ ነው የአይን ራንድ diehard ደጋፊና promoter።
አሜን።
አሜን። እሱንም በብዙ apply ለማድረግ በብዙ field ኦች ዊትር ባለፈው 6 ዓመት የልጆቻችን ኢትዮጵያ የሚባል ፕሮግራም አለ ሬዲዮ በ107.8 ላይ ይተላለፋል እሑድ እሑድ እና ሮብ ይደገማል። እና እኛ ምንድነው እዛ የልጆቻችን ኢትዮጵያ ፕሮግራም አንድ motto፣ አንድ የአይን ራንድ ጥቅስ አለ። ምንድነው የሚለው? "Chaos and disaster can happen accidentally, but good things does not. Good systems, good countries, good organizations, good societies does not happen by accident. These things need a thoughtful action, a well organized philosophy, well disciplined actions" ትላለች። ምን ማለት ነው? Disaster፣ ችግር፣ በሽታ ምናምን ዝም ብሎ በድንገትም ተደበላልቆም ሊፈጠር ይችላል። ይሄ ፎቅ ግን ዝም ብሎ አይፈጠርም፣ አይበቅልም። ዲዛይን ይፈልጋል፣ ፕላን ይፈልጋል፣ building ይፈልጋል። Society ም እንደዛው፣ ድርጅትም እንደዛው፣ አገርም እንደዛው ትላለች። ስለዚህ እኛ በዛ philosophy መነሻ ለሰው ለማቅለል ፈለግን። So ምንድን ናቸው እነዚህ fundamental ነገሮች አልንና okay አሰብን አሰብንና አገር በቃ በጥሩ ሊፈጠር የሚችለው በስልጡን ስነ ምግባር ነው። ከዛ ስልጡን ስነ ምግባርን ደግሞ define ልናደርገው ሞከርን። ስልጡን ስነ ምግባር እንደ ሰው ልጅ በሁለት እግሩ ይቆማል። በየሳምንቱ እንደጋግማለን። ይህን ሬዲዮችን ላይ ሰምታችሁ ጽፋለሁ ፌስቡክ ላይ። ስልጡን ስነ ምግባር በሁለት እግሩ እንደ ሰው ይቆማል። በግራ እግሩ በምክንያታዊነትና ሳይንስ ላይ ይቆማል። በቀኝ እግሩ ደግሞ በግለሰብ በሕይወት የመኖር መብትና በሕግ የበላይነት ላይ ይቆማል። ስለዚህ አንድ ሀገር የግለሰብ በሕይወት የመኖር መብትን የሚያከብር ሕግ ካለውና at the same time ሳይንስን እና ደግሞ ምክንያታዊነት rationality and science ካከበረ መሰልጠን ግዳጁ ነው፣ ማደግ ግዳጁ ነው። በነገራችን ላይ ይህን theory ም እኛ አልፈጠርንም፣ እኔ አልፈጠርኩም። I took it from Renaissance። Renaissance ዘመኑ rebirth ይባላል አለ። Rebirth ምንድን ነው የተወለደው? Critically ከታየ በ rebirth ጊዜ የተወለደው ነገር ሁለት ነገር ነው። የግለሰብ ነፃነት ላይ የተመሰረተ political freedom system እና power of science እና Rationality ነው። ሳይንስና rationality business እንዲስፋፋ፣ ቴክኖሎጂ እንዲስፋፋ ምናምን አለ። Political system ኡ ደግሞ human right እንዲስፋፋ፣ business ኡ protected እንዲሆንና እነዚህ አንድ ላይ ሆነው ደግሞ ብዙዎች በአፋቸው የሚጠሏት በልባቸው ግን የሚመኟት አሜሪካ የሚባል great ሀገር ፈጠሩ። በጣም ብዙ ሰው በአፉ ይጠላል፣ በልቡ ግን ሁሉም ይመኛል። እና I do surveys, simple survey ምናምን ሰራለሁ እንደ ቀልድም ለሰው ማለት ይቺ አሜሪካ ጮሆ ጮሆ ሰውየው ከዛ አረሳሳውና ከሆነ ሰዓት በኋላ እንደ እድሉ ኖሮ አሜሪካ ብትሄድ እሱማ ከየት ተገኝቶ ይላል። ግልጽ ነው። ይሄ integrity የለንም ማለት ነው። በ moral justice ስናስብ integrity ይጎለናል ማለት ነው። Anyway እንደሱ እያልን promote እናደርጋለን። ለምንድን ነው እሱን ያነሳሁት? ከመጽሐፌ ህትመት ጋር ትንሽ ነገር ለማገናኘት ነው። እና 10,000 ኮፒ አሳተም። እንግዲህ በዛ ጊዜ እኔ የቢሮ ኃላፊ ሆኜ ሰርቻለሁ። የደቡብ ህዝቦች ሕክምና ዶክተር ሆኜ ሰርቻለሁ። ከ10,000 ሰው በላይ train አድርጌያለሁ። በብዙ መለኪያ ትንሽ ዝነኛ የሚባል ታዋቂ የሚባል አይነት ነው አይደል? ግን መጽሐፌ በደንብ አልሄድም። So it took me 2 years ለመሸጥ 10,000 መጽሐፍ። በ2 ዓመት ለፍቼ ብቻ ተሸጠ። በደንብ ሄደ። ያው መጽሐፍ ሸጦ ሀብታም ማንም አይሆንም፣ እወቁ። እዚህ ውስጥ ብዙ ሰው መጽሐፍ የጻፈም ይኖራል ብዬ ገምታለሁ። መጽሐፍም እንደምታስቡ አውቃለሁ። ግን ሁሌ ጨቀጭቀዋለሁ ዮናስን፣ በእናትህ መጽሐፍ ምናምን እለዋለሁ እና አስቸግረዋለሁ። ዝም ብዬ ጻፍ አይደለም፣ ገንዘብ ሲኖረኝ ሰጥቼ ነው እንጂ I know the pain of it ስለማወቅ ማለት ነው። So ምን ሆነ፣ በቃ 2 ዓመት ፈጅ።
ለ3,000 ኮፒ 500,000፣ 600,000 እያሉ ነው።
አሁን ተው፣ አሁን terrible ነው። አሁን ከባድ ነው። Recently ብዙ ጓደኞቻችንም ስለሚያሳትሙ ስናስመርቅም ምናምንም ነበር። አሁን ሰሞኑን ከፈለኝ አንድ የቢዝነስ መጽሐፍ ጽፏል። ኢንጂነር ከፈለኝ ሙሉጌታ አረጋዊ ህግ ላይ ህግ ሲዳኝ የሚል በጣም ቆንጆ መጽሐፍ ጽፏል። He's my friend፣ promote አድርገነዋል። በጣም huge ነው cost ኡ። በአሁኑ ጊዜ ካሳተማችሁ እንዴት እግራቸው ላይ ወድቃችሁ እነ ጃፈር ያሳትሙላችሁ። በእነሱ ወጪ ባታተርፉም ችግር የለውም። Published author ትባላላችሁ። ህጉ ደግሞ publish or perish ነው። Publish ያደረገ ሰው ይለያል። By the way አሁን ሀሳቤ ላይ ከብዙ ሰው ጋር ክርክር አንዳንዴ አዛ ሲያደርጉኝ አቦድና መጽሐፌን አንብብ፣ እኔ እኮ ጽፌ የጻፍኩ ሰው ነኝ ምናምን። ግልጽ ነው። Anyway ከዛ 10,000 በ2 ዓመት ብቻ ተሸጠ። እና እኔ training ም ብዙ ጊዜ ስለምሰራ training ይዤ እሄዳለሁ። ሰዎች በቃ በአዘኔታም ይገዛሉ። ደግሞ በጣም generous ነኝ። ሰው መጽሐፍ ጠይቆኝ አልከለክልም። በጣም መጽሐፍ ይሰጣል። በዚህ ምክንያትም እስከ ከ100 ኮፒ በላይ ገዝቼ የማውቃቸው መጽሐፎች አሉ። ስገዛ ሰው በጣም የምርጥ መጽሐፍ እኮ ነው ብዬ አረፋ ደፍቄ ሳስረዳው ልውሰድ ውሰድ ስል ስገዛ there are books እንደዚህ የገዛኋቸው ማለት። ከዛ አለቀ 2 ዓመት፣ that is 2004። ተውኩ ተውኩ፣ በቃ ዝም አልኩ። ከዛ የልጆቻችን ኢትዮጵያ ተጀመረ የዛሬ 6 ዓመት። ከዛ 2 ዓመት የልጆቻችን ኢትዮጵያ ሬዲዮ ላይ እንደሄደ አንድ ቀን ሰይፉ ፋንታሁን ቢሮ ጠራኝ፣ እፈልግሃለሁ ምናምን አለ። እነሱ ሬዲዮ ላይ ነው የልጆቻችን ኢትዮጵያ የሚሄዱ። እና ጠራኝና ዶክ፣ ሰይፉ on EBS ላይ እንድትቀርብ እፈልጋለሁ አለ። እኔ አልኩት አዎ ሲለኝ አርቲስት እኮ አይደለሁም አልኩት። እኔ እኮ አርቲስት አይደለሁም ስለው ተወው እሱን አለኝ። ተወው እሱን አለኝ። አንደኛ ለሁለት ነገር ነው፣ ትንሽ ትንሽ እንደ አርቲስትም ያደርግሃል አለ። ግን ሌላ ዋናው point አለ፣ እኔ ወደ አሁን ከቀልድና ልግጫ ወደ ትንሽ serious ወደሚባለው transition ላደርግ ስለሆነ አሁን በአንድ ጊዜ እያሉ ወደሚያወሩ ምሁራን ካመጣሁት ፕሮግራም ይሞታል። ስለዚህ አንተ ስትናገርም አትልም፣ በመሀልም pause አታረግም፣ smoothly ማውራትም ስለምትችል እንደው በአንተ ልጀምር አንድ ጥቅሙ አለ። ግን ሌላ ልንገርህ፣ መጽሐፍ ይሸጣል አለ። ሰይፉ ላይ ስለቀረብኩ አልኩት። Take my word አለኝ፣ take my word አለኝ። ከዛ መጽሐፌን ወስዷል። እርግጠኛ ነኝ ሰይፉ ብዙም አነበብም አላነበብም፣ ግን በጣም ጎበዝ ነው ሰይፉ፣ በጣም ጎበዝ። Is one of the guys I appreciate።
አንብበው summarize የሚያደርጉለታል።
ይኖሩታል እና ጥያቄ አውጥቶ ምን ብሎ ጠይቅ በደንብ መጣ ማለት ነው። Then ሰይፉ on EBS ላይ ያቀረበኝ ማለት ነው።
ሰይፉ ላይ ከመቅረቤ 3 ወር በፊት ጃፈር ጋር መጽሐፍ ልገዛ ሄጄ "ጃፍ፣ ለምን ግን አታሳትምም የኔን መጽሐፍ ትንሽ ኮፒ እንኳን?" አልኩት። "Okay፣ ዝም ብለን አንድ ወር በ3,000 እንሞክረው ምናምን አለ። እናት ደግሞ እንደሱ እያልክማ አታላግጥም። ከኪሴ እንኳን 10,000 ያሳተምኩ ሰው ነኝ እና 3,000 ተወው፣ አንድ 5,000 ዝም ብለህ አሳትም፣ ቀስ እያለ ይሂድ። ስታሳትምም የግድ አንዴ 5,000ን አትክፈል፣ ቀስ እያለ ምናምን፣ እሺ እናስብበታለን ምናምን አለ። እኔ ደግሞ ወጥሬ ያዝኩት። ከዛ እሺ ይሄ royalty የሚከፍሉት አለ ስታሳትሙ ማለት ነው። የህትመቱ ተመልሶ የስርጭቱ 35% ተቀንሶ የቀረውን ያሳተመው ሰውዬና እናንተ ናችሁ የምትካፈሉት። ስለዚህ እሱን 35% ትወስዳለህ፣ እኔ 65 ወስዳለሁ አለ። የተለመደ ነው፣ 30 ነው የሚሰጡት። እንደውም አንተ ዶክተር ስለሆንክ ምናምን 35 ልስጥ አለ። ምንም option የለኝም፣ እሺ አልኩት። መጽሐፉ ያን ጊዜ ዋጋው ይዙ ወደ 40 ምናምን ብር ነው። ስለዚህ እኔ በመጽሐፍ ወደ 10 ብር ምናምን ላገኝ ነው። And that is very good። ከዛ okay ዋጋውን እንቀይረዋለን አለ። አሁን time ኡ ተቀይሯል። የ2003ቱ ዋጋ አይሆንም፣ 120 ብር እናደርጋለን አለኝ። እሺ አልኩት። ከዛ ሳስበው አሁን ማገኛት ከፍ ትላለች፣ 20 ምናምን ብር፣ 24 ብር ይደርሳል። እሺ አልኩት። ከዛ ሰይፉ ላይ ቀረበ። ጠዋት 2 ሰዓት ተኩል ሰኞ ስነሳ የመጀመሪያው ስልክ ገሴ ማዶ የጃፈር አሁኑ አለ። ሄድኩ። እናትመዋለን። 5,000 አይሆንም አልኩት። የፈለግከውን አለ። 10,000 አልኩት። እሺ አለ። 35%ም አይሆንም አልኩት። ምን ይሁን አለ። 50-50 እንካፈላለን። እሺ አለ። ታተመ 10,000። በ22ኛው ቀን አለቀ። 2 ዓመትና 22 ቀን ምንም አልተቀየረም። Cover ኡን ቀየር ነው። ሰማያዊ ትንሽ ይደብራል፣ ቢጫ ምናምን ቢሆን color ቢጫና ቀይ ትንሽ እንትን ያደርጋል ተባለ። እሷን ቀየርን። በቃ አዲስ ትንሽ blurb ም አይደለም፣ ትንሽ አላለ ዶክተር ሲዶ የልጆቻችን ኢትዮጵያ የሚባል ፕሮግራም አለው የሚል ቢኒያም ፍርዳው ጋዜጠኛው ከጀርባው የሆነች ነገር አደረገ። አለቀ። ከዛ በኋላ በ6 ወር another three rounds ታተሙ፣ 30,000 ኮፒ። ከዛ ከአመት በኋላ ሌላ 10,000 ታተመ። ከመጀመሪያው 10,000 ጋር ወደ 50,000 ኮፒ ሸጥን ማለት ነው።
ወደ በእውቀቱ ደረጃ
ወደ እነዛ ከፍ አለ። እና what is the lesson? ከዚህ የሚወሰደው lesson፣ ለምሳሌ ለዘርዓ ያዕቆብ የሚወሰደው lesson ምንድን ነው? It's not the quality of ideas you push that matters most. Ideas matter at the matter sense አይደለም ማወራው፣ ግን በጣም ብዙ ሰው ጋር እንዲደርስ ከተባለ we have to sell it, we have to sell it, we have to come up with strategy to sell. TikTok፣ Facebook፣ YouTube፣ የተለያዩ አዳራሾች፣ sponsor፣ whatever, we have to sell it። ካልሸጣችሁት ምንም እንትን የለም። ካልተሸጠ እንትን፣ if you are really also serious about your idea፣ ይጠቅማል ብላችሁ serious ከሆናችሁ ደግሞ you have to sell it። እና እኛ የልጆቻችን ኢትዮጵያ ሬዲዮ ፕሮግራሙ መጀመሪያ ላይ የምናደርግ የነበረው ምንድን ነው? ከአንድ አፍታ ጋር ተስማማንና በቪዲዮ ይቀረጻል። ከዛ ኦዲዮ በሬዲዮ ይሄዳል፣ ቪዲዮ በዩቲዩብ ይሄዳል። ግልጽ ነው። ከዛ የምናውቃቸውን ሰዎች በሙሉ እናበረታታለን social media ላይ እንዲጽፉ ይሄዳል። እና በጣም ዝነኛ እየሆነ ሲመጣ አንድ አፍታ አንድ ቀን ጠራንና ፈራ ይመስለኝ ተደውሎለት ነው ማለት ብዙ feedback ተሰጠው ምናምን፣ ትንሽ አበዛችሁት ምናምን ተባለ። Because we were very critical on ethnic politics። እኛ በግልጽ ነው የምንለው፣ ethnic ፖለቲካ የሚባል የለም፣ ethnopreneurship ነው ያለው እያልን ነው እኛ promote የምናደርገው። Ethnic ፖለቲካው ethnopreneurship ነው፣ ለሆኑ ሰዎች፣ ቢዝነስ ላልቻሉ ሰዎች ሱቃቸው ነው ምናምን እያልን ነው እኛ የምናላግጠው። እነ ጌታሁን የራባው ምናምን ይመጣሉ፣ ብሔር የለም ሄውን አውጣ ብር ነው ያለው ምናምን ይላሉ። እና ለካ ይሰሙናልና ብቻ አንድ አፍታ ደበረ። ከዛ war ተጀመረ። War ኡ ሰሞን ደግሞ some of us war ኡ ደበረ፣ happy አልነበርንም። ስለዚህ በዛ በዛ አለ እምቢ ሊለንም ደበረ፣ ሊያስቀጥለንም ደበረ። ስለዚህ ይገባል አይደል? ቤት ስመጣ 2 ቀን ፊትን ቅጭም ካል ሶስተኛው ላይ ከደገምኩ እኔ ነኝ ደደቡ አይደል?
ስለዚህ አቋረጠው እና በሬዲዮ ብቻ ነው የሚሄደው። ቴሌግራም page ም አለው፣ whatever. So ideas matter, I agree with you, but ideas has to be sold and vigorously, vigorously, peacefully, without violence, without violence. ሀሳባችንን በደንብ መሸጥ አለብን፣ ግን ምን ሳንል፣ እንትን ሳንደባደብ። እኔ በሬዲዮ ላይ ደጋግመዋለሁ። ከማልወዳቸው ጥቅሶች መካከል እላለሁ፣ የአማርኛ ጥቅሶች የማልወደው ጥቅስ ቢቻል በሕግ ቢታገድ እያልኩ ማሾፈው ጥቅስ ነገሩ ነው እንጂ ጩቤ ሰው አይጎዳም ነው። ቅድም ዮኒ ሊያስረዳ የሞከረው እሱ ነገር ምንም አይጎዳም፣ ሰው የሚጎዳው ጩቤ ነው። Ideas do not kill። ግልጽ ነው። Entertain ማድረግ ይቻላል እኮ idea ነው። Wrong idea ንም entertain ማድረግ ይቻላል። ሙሉጌታ አረጋዊ ይለኛል፣ ሳትናደድ፣ ሳትጮህና ሳትጠላ ልዩነትን አንጎል ላይ entertain ማድረግ ካልቻልክ you are not a man of idea ይለኛል። Because አንዳንዴ እኔ እንደሱ አልታገስም። ሙሉጌታ በጣም ይታገስ፣ he's a lawyer። አሁን የአብራክ ደራሲ፣ የህግ ሲዳኝ ደራሲ፣ በእንትን በአርትስ ቲቪ በህግ አምላክ ድራማ ደራሲ ማለት ነው። እኛ እናሾፋለን ኢትዮጵያዊ ጆን ግሪሻም ምናምን እያለን። ጆን ግሪሻም is an American crime writer ነው። የህግ novel ኦች ነው የሚጽፈው። እና እሱ ምን ይለኛል፣ በጣም የሚገርመኝ ነገር ምንም አይነት ልዩነት ያስተናግዳል እና ያወራል፣ ምንም ችግር የለበትም እና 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 ብሎ ከዛ really idea ሰው ነኝ ካልክ የሆነን idea ሰውን ሳትጠላ፣ ሌላውን ሰው ሳትጠላ፣ ስሜት ውስጥ በጣም ሳትገባ idea ውን entertain አድርገው ሰውየው ዞር ሲል bullshit ማለት ትችላለህ። ብቻ ግልጽ ነው። ብቻ እንደዛ ነው እንትኑ። እና ይሄንን ካልኩኝ systems thinking ኡን በደንብ detail ኡን ለማየት book ኡ ላይ ትሄዳላችሁ። ግን ከ book ኡ ላይ አንዲት የመጀመሪያው አንድ page ቶሎ ቶሎ ላንብብላችሁ። የእኔ መጽሐፍ መታሰቢያነቱ ለማን ነው? መታሰቢያነት መታሰቢያ ያረኩላቸው ሰዎች አሉ። የኔን መጽሐፍ ግን መታሰቢያነቱ ብቻ ሳይሆን ብዙ ጊዜ መታሰቢያ ብቻ ነው የሚጻፈው book ላይ። እኔ ግን ባልተለመደ ሁኔታ ማሳፈሪያነቱ ደግሞ ለማን ነው የሚል መግቢያው ላይ አስቀምጫለሁ። ምክንያቱም አንዳንዴ ልክ የሆነውን ማወቅ ብቻ በቂ አይደለም። Extremely ልክ ያልሆነውንም በጣም ማወቅ ያስፈልጋል። አየን ራንድ በጣም wrong የሆኑትን ፍልስፍናዎችን ማወቅ አለባችሁ ብላ strongly ትመክራለች። ማወቅ ያለባችሁ ከ trap ኣቸውና ከመርዛቸው የምታመልጡበትንም መንገድ ለማወቅ ነው ትላለች። ግልጽ ነው። Right የሆነውን ልክ የሆነው ስለ ነፃነት በደንብ ማወቅ አስፈላጊ የመሆኑን ያህል ስለ ጭቆናም ክፋት በጣም ማወቅ አስፈላጊ ነው። ምክንያቱም እዛ ጭቆናን justify የሚያደርጉ በጣም በማር የተለወሱ ideas ስታያቸው በጣም በጣም ምርጥ የሚመስሉ ግን application ኣቸውን ስታያቸው ለምሳሌ አሁን ለሕዝብ ጥቅም ተብሎ አለ አይደለ የሆነ ንብረት ቢወረስ ምን ይሆናል የሚሏቸው ሰዎች ማለት ነው። እና ለሕዝብ ጥቅም ተብሎ የሆኑ ሰዎችስ ቢሞቱ ምን አለ፣ ከፍ ሲል ለሀገር ጥቅም ተብሎ፣ ከፍ ሲል ለገበሬዎች ጥቅም ተብሎ እያሉ የሚመጡ ideas አሉ። ዝም ብላችሁ ስታያቸው at face value attractive ናቸው። የእነሱን የፍልስፍና መሰረት ወደኋላ ሄዳችሁ ካላያችሁ አደገኛ። ስለዚህ ማሳፈሪያነቱም የሚል የተወሰነች እንትን አለችው። ምን ይላል የእኔ መጽሐፍ? አክብሮትን ለመግለጽ መታሰቢያነቱ ከአሁን በፊት ለነበሩ፣ አሁን ለሚኖሩ፣ ከአሁን በኋላም ለሚኖሩ ፈርቀዳጅ ሰዎች በሙሉ ክብርና አድናቆት ይገባቸዋል። ከሰው ጋር የሚኖራቸውን ግንኙነት ብትመለከቱ ይላል፣ አእምሯቸውን ተጠቅመው ይማራሉ፣ ያስተምራሉ። ጭፍን ተከታይ ወይም አስከታይ ግን አይሆኑም ይላል። የራሳቸውን ዓላማ ይዘው በፈቃደኝነት ብቻ ከሌሎች ጋር ይተባበራሉ እንጂ ገዢ ወይም ተገዢ መሆንን አይፈቅዱም። ራሳቸውን ችለው ምርትን በነፃነት ይገበያያሉ እንጂ መጽዋችም ተመጽዋችም መሆንን አይመርጡም። ሰውንና ባህሪውን በተግባሩ እየመዘኑ አሪፉን ያደንቃሉ እንጂ በጭፍን በዘርና በሃይማኖት አይቧደኑም። መታሰቢያነቱ ለእንደዚህ አይነት የጠራ አንጎል ላላቸው ሰዎች ይሁን። በተለያየ መጠንና ደረጃ እነዚህን መንገዶች የጠረጉ original ሰዎች በዓለም ታሪክ ታይተዋል። ጀግኖች ናቸው። ለምሳሌ በእኛ ሀገር እኔ የራሴን ጀግና ነው በቀለ ሞላ በቢዝነሱ፣ ኃይሌ ገብረስላሴ እንዳትረሱ፣ የመጽሐፍ የተጻፈ የዛሬ 10 ምናምን ዓመት ነው። ከዛ በኋላ ኃይሌ የተበረዘባቸው ነገሮች አይጠፉም። ግን ያንን ዘመን context ውሰዱልኝ።
በአትሌት ጀግናችን ነው።
በቃ በሱ እንውሰድ፣ በዛ context ቢል ጌትስ፣ ቶማስ ኤዲሰን፣ አሪስቶትል፣ አይን ራንድን የመሳሰሉ በሰው ሰራሽ ነገሮችና በእውኑ ተፈጥሮ ወይም reality መካከል ያለውን ልዩነት በአእምሯቸው አስተውለውና አስበው በግልጹ ላወቁ ሰዎች ክብርና አድናቆት ይገባቸው። Man-made ኡን from natural የለዩ ማለት ነው። የተፈጥሮ ሕግን አይነኬነት በመገንዘብ በሳይንስ እውቀትና ቴክኖሎጂ ፈጠራ እንዲስፋፋ ረድተዋልና። ሰው ሰራሽ የሆነውን ነገር ስርዓትን፣ ሕግን፣ ባህልና እምነትን በሙሉ ለመመርመር ለማይፈሩ፣ ትክክለኛነቱን ሳያረጋግጡ ለማይቀበሉ ሰዎችም ክብርና አድናቆት ይገባቸዋል። የነፃነት ስርዓቶችና የፍትህ ህጎችን የተከሉት እነዚህ ሰዎች ናቸው። ስልጡን ባህልና ሳይንሳዊ አስተሳሰብንም አስፋፍተዋልና ይላል። ሶስተኛው የሰው ልጅን ድንቅ ጀግንነት በኪነ ጥበብ ስራዎቻቸው ላሳዩ ደራሲዎችና ሌሎችም አርቲስቶች ክብርና አድናቆታችን ከፍ ያለ ነው። ብሩህ የተነቃቃ መንፈስ እንዲኖረን አድርገዋልና። ብቻቸውንም ይሁን በሰዎች ፊት እውነትን እውነት የሚሉ፣ ውሸትን ውሸት የሚሉ ቅን ሰዎች፣ ብቻቸውን ለማሰብ የማይፈሩና ካስፈለገም ለእውነታ ብቻቸውን ለመቆም የማያመነቱ ጀግኖች ክብር ይገባቸዋል። እነዚህ ሰው የመሆንን ክብር ከፍ ከፍ አድርገዋልና። ቅንነትና ጀግንነትን፣ ነፃነትና ፍትህን፣ ሳይንስና ቴክኖሎጂን አዋህደው በምርታማነት ራሳቸውን ያበለጸጉ ሰዎች አድናቆት ይገባቸዋል። ለራሳቸው ዓላማ ሲሰሩ ዓለምን ጭምር የሚያበለጽጉ የስሜት ሰዎች አርአያዎቻችን ናቸው ይላል። ይሄ እዚህ ሀገር ያለውን ስግብግብ ነጋዴ ምናምን የሚባል ወሬ ምናምን so foolish። 50 ዓመት በንጉሱ ከደርግ ጀምሮ ነው ስግብግብ ነጋዴ ይባላል። እና ካወቋቸው ለምን እስካሁን እንዳልጨረሷቸው ነው ማለት ነው። እና የመጽሐፉ መታሰቢያነት ለእነዚህ የስኬት ጀግኖች ያለንን ክብር የሚገልጽ ነው። በእርግጥም ውድቀት የስህተት ምልክት ነው። ትክክለኛውና normal ኡ የሰው ልጅ ሕይወት ከተፈጥሮ ጋር የሚስማማ የስኬት ሕይወት እንደሆነ የጀግኖቹ በእውነት አሳይተውናል። Systems thinking ስለዚህ ነው የሚሆነው። Systems thinking በዚህ philosophy ነው። እንደውም አንድ ጥሩ ፍልስፍና የሚያውቅ ልጅ፣ ማለት objectivism ን በደንብ የሚያውቅ ልጅ ምን አለኝ? System thinking ምናልባት objectivism ሳይንስ ከሆነ system thinking ቴክኖሎጂ ነው አለ፣ application ኑ ነው አለ። እሱን ለእናንተ ነው የምተወው። ማሳፈሪያነቱ ትንሽ ነው። አንድ አራት አረፍተ ነገር ነች ማሳፈሪያነቱ። ብዙም እንዲሸማቀቁም አልፈልግም። ማሳፈሪያነቱ የሰውን ልጅ ታላቅነት ለማየት ለማይፈልጉ፣ ሰው በተፈጥሮ ደካማ፣ ምስኪንና መናኛ ነው ብለው ለሚያምኑ፣ ጭፍን እምነታቸው ትክክል መስሎ እንዲታይ የሰው ስኬት ሳይሆን ውድቀት እንዲበዛ ለሚመኙ፣ በዓለም የሚያጋጥሙ ውድቀቶች በደፈናው ከሰው ተፈጥሮ የሚመነጩና ሊለወጡ የማይችሉ ናቸው ብለው ለሚጽፉ፣ ለሚሰብኩ፣ በተፈጥሯቸው የከንቱነት ዕጣ ፈንታ ባይኖራቸውም ከንቱነትን መርጠው ከንቱነትን ለሚሰብኩ ለአዛዎች፣ ለ second hander ኦች ይላል፣ ለሰልባጅ አንጎሎች ማለት ነው። ይሄ ማሳፈሪያ ነው። ስለዚህ ከዚህ እንግዲህ የመጽሐፉን የ system thinking ን spirit ትረዳላችሁ። እኔ ቶሎ ቶሎ እንድንሄድ ባለው time systems thinking ምንድን ነው፣ በመጽሐፌ address ላደርግ የሞከርኩት ነገር ምንድን ነው፣ የ systems thinking basic ህጎች ምንድን ናቸው የሚሉ በ brief በምናምን ይሄዳሉ። ከዛ በፊት ግን ምናልባት ትንሽ እንትን እንድንል እናንተ systems thinking ሲባል what did it come to your mind? ምንድን ነው የመጣ? እኔ እንትን አንዳንድ በ30 ሰከንድ ምን መጣ ወደ አእምሮ systems thinking ሲባል? አንተን ነው፣ አንተን ነው።
I don't know. I mean, እዚህ ጋር ከነበረው discussion ብቻ ሳይሆን previously ትንሽ ወደዚህ ለመምጣት ሳይሆን አማርኛው clear ባይሆንልኝም
አማርኛው ቅንብራዊ አስተሳሰብ ቶ አማርኛው systems thinking ነው።
Some sort of ነገሮች interconnected ናቸው።
Especially አሁን ላይ በጣም complex ናቸው systems በ world everything። ያንን በዛ ውስጥ እኛ win ማድረግ የሚያስችል ወይም ደግሞ የሚጠበቅብን መወጣት በሚያስችለን ደረጃ እንድንጫወት systematically ማሰብ መቻል፣ interconnectedness ኡን መረዳት I think።
Exactly። ምን መጣ አእምሮሽ ላይ system thinking ስታይ?
ምናልባት how we acquire knowledge፣ እንዴት mind ኣችን ነገሮች observe አድርጎ እውቀት እንደሚመሰርት፣ እውቀት የሚለውን ነገር እንዴት እናገኝ እንደምንችል ምናልባት።
Okay፣ ያው system thinking የሚለው ቃል እዚህ እንደምታዩት is a combination of two words አይደል? There is a system, there is a thinking። ፍልስፍና ትምህርት ቤት ስለመጣን በፍልስፍና ሂሳብ ካወራን this is epistemology, this is, I mean, this is metaphysics, this is epistemology. Metaphysically the world is a system, so metaphysically ማሰብ ደግሞ የ system thinking በዛ reality oriented metaphysics ማሰብ ማለት ነው። በሌላ አነጋገር systems thinking ላይ systems የምንለው ነገር reality ውን ነው። ቅድም እንዳልከው reality ውስጥ ብዙ ነገር አለ። ወይም again ወደ systems ስንመጣ በ system science ምን ይባላል መሰላችሁ? Reality complex ነው ይባላል። Okay, complex ነው ስንል እንዴት ነው complex የሆነው ስንል በ system thinking ሁለት አይነት complexity አለ። እችን ብቻ ይዛችሁ ከሄዳችሁ ስለ system thinking በቂ ነው። ማታ ስትገቡ ዛሬ ስለ system thinking ወሬ ሰማን እና ምን አላችሁ ዶክተር ሲዶ ሲባል system thinking systems complex ነው አለንና reality complex ነው አለና complexity በሁለት ይከፈል። ሁለት አይነት complexity አለ። የመጀመሪያው complexity detailed complexity or combinatorial complexity ይባላል። ምን ማለት ነው? የነገሮች ብዛት ማለት ነው። በ reality ውስጥ ብዙ ነገሮች ነው ያሉት። Entity ዎቹ ብዙ ናቸው ነው። About entities ነው የሚያወራው። ብዙ ናቸው። ለምሳሌ simply አንድ ጥሩ ምሳሌ ብንወስድ ማለት አንዱ በጣም ቀላል system body ነው። የሰውነት system ቀላል ነው። Because ወደዛ ስትሄዱ አሁን body system ነው፣ ቀበሌ system ነው፣ ትምህርት ቤት system ነው፣ ግልጽ ነው። አገር system ነው፣ አንድ መኪና system ነው። So አንድ መኪና ነን በቀላሉ አንድ መኪና ምንድን ያለው part ብዛቱ በጣም ብዙ ነው አይደለ? ጎማ አለው፣ ሞተር አለው፣ መሪ አለው፣ body አለው፣ ሾፌር አለው። በጣም ብዙ ነው። Those are entities። እሱ ግን በጣም simple complexity። Detailed complexity ወይም የነገሮች ብዛት ልትቆጥሩት ትችላላችሁ። ግልጽ ነው። ልትመዘግቡት ትችላላችሁ፣ ልታውቁት ትችላላችሁ። ይሄ መኪና 12,000 spare part አለው፣ part ኦች አሉት ልትሉ ትችላላችሁ። ነገሩን complex የሚያደርገው ሁለተኛው complexity dynamic complexity ይባላል። እነዛ በ detail ያስቀመጣችኋቸው ነገሮች interact የሚያደርጉበት መንገድ፣ አንዱ ከአንዱ የሚገናኝበት መንገድ እና dynamic complexity in details and in time ነው። ስለዚህ በጣም ለመረዳት ከባድ ነው። In detail እና in time cause and effect relation ይኖራቸዋል እነዚህ ነገሮች። ይሄ cause and effect በ complex environment ውስጥ በ system thinking cause እና effect አጠገብ ለአጠገብ ላይሆኑ ይችላሉ ይላል። ይሄ የ systems አንዱ ህግ ነው። Cause and effect may not be necessarily close in place and time። ለዚህ ጥሩ ምሳሌ መማር ነው። አንድ ሰው ዛሬ ነው የሚማረው። አዋቂ የሚሆነው ግን ዛሬ ነው? መቼ ነው አዋቂ የሚሆነው? ነገ ነው። የዛሬ 5 ዓመት ነው። ምናልባትም አዲስ አበባ አይደለም። የት ነው አዋቂ የሚሆነው? Maybe DV ወጥቶለት አሜሪካ ነገር ሄዶ ነው። ስለዚህ አይታችሁታል። Cause ኡና effect ኡ in place and time አንድ ቦታ ላይሆኑ ይችላል። እኛ system thinking እኔ የተዋወቅኩት ለኤችአይቪ ነው። ስለዚህ simple HIV ምሳሌ ብሰጣችሁ ነገሩን የበለጠ ትረዳላችሁ። ለምሳሌ cause and effect በኤችአይቪ አጠገብ ላጠገብ አለ። አንድ አበበ የሚባል ሰው ሐዋሳ ዩኒቨርሲቲ ሲማር በሁለተኛ ዓመት ተማሪ ሆኖ ከጎጃም የመጣ ነው ብለው ወይም ከሆነ ኦርቶዶክስ area የመጣ ነው ብለው እንዲቀል በኋላ cause and effect ኡ ላይ ስለምታዩት እና አንድ ቀን ፈተና ጨርሷል፣ ደስ ብሎታል። ከጓደኞቹ ጋር ወጣ።
ፓርቲ ያደረገ፣ ትንሽ ጠጥቶም ስለነበረ ኮንዶም ሳይጠቀም ብቻ ተኛ። That is the cause። አበበ ትምህርቱን ጨረሰ፣ በከፍተኛ ማዕረግ ጨረሰ። አጋጣሚ የሆነ ሶሲዮሎጂ ነው የሚማረው። ከዛ የ religion ምናምን masters PhD ምናምን አገኘ። በሶሲዮሎጂ አያይዞ የ theology masters አገኘ። Went to New York፣ ቄስ ሆነ፣ ጳጳስ ሆነ። 10ኛ ዓመት ላይ ኤድሱ ከች አለ። ያኔ HIV ነው፣ cause ነው። 10ኛ ዓመት እሱ ልክ ቄስ ሆኖ አገር ሰላም ብሎ ጳጳስ ሆኖ ምናልባትም የኢትዮጵያን ጳጳስ ለመሆን ሲያስብ ኤድሱ ከች አለ። Cause ኡ መቼ ነው? በ22 ዓመቱ ነው። ጎረምሳ ሆኖ ነው። ትምህርት ቤት እያለ ነው። ፈተና ጨርሶ ተደስቶ ሴክስ አድርጎ ነው። That's the cause። Effect ኡስ after 10 something years profession ቀይሮ፣ even religion ቀይሮ፣ even በጣም HIV የሚያስረግም field ውስጥ ገብቶ በሽታው መጣ ማለት ነው። You see the reality። አሁን ይሄ the reality of HIV AIDS complex ነው። Factor ኦቹ በ combination በእንትን በ detailed complexity ካያችሁት ቀላል ነው። ሴክስ ነው፣ ኮንዶም ነው፣ መቆጠብ ነው፣ ምናምን ነው፣ መታቀብ ነው ምናምን የሚባሉ በጣም simple ነገሮች ናቸው። በ cause and effect ስታዩት ግን፣ in time ወጥራችሁ ስታዩት ግን በጣም በጣም complex ነው። ግልጽ ነው። ይህንን ለመኪና ልትወስዱት ትችላላችሁ። ግልጽ ነው። ለመኪና ልትወስዱት ትችላላችሁ። አንድ ሾፌር የመኪናውን interaction ኦች የዘይት፣ የሞተር፣ የኤሌክትሪክ፣ የምናምን ስራዎች፣ ለምንድን ነው ጠዋት ጠዋት ዘይት check አድርግ የሚባለው? ለምንድን ነው በየዓመቱ ቦሎ ቀይር የሚባለው? እነዚህ ነገሮች ዝም ካላችኋቸው ምንድን ነው የሚሆኑት? የሆነ ጊዜ ሌላ ነገር ነው የሚያመጡት። Body ም ላይ ብትመጡ እንደዛው፣ body ም ላይ ብትመጡ body is very good systems ምሳሌ፣ human body ማለት ነው። Entities አሉት፣ ሴሎች አሉ፣ tissue አለ፣ ኦርጋን አለ፣ organ system አለ። So reality ን ትንሽ pull ስናደርገው systems ማለት የተለያዩ entities በ complex relationship ለሆነ ግብ የሚሰሩበት ሁኔታ ማለት ነው። ሶስት ነገሮች important ናቸው በ system: entities፣ relationship እና goal።